ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል።
የአምላካችን ስም የተባረከ ይሁን።
አሜን።
ቤት ይፈልቅ እባላለሁ። የዙ የ JPS family ነኝ። እዚሁ ነው ከፍ ያልኩት፣ እዚህ ነው የለመለምኩት፣ እዚህ ነው ያማረብኝ፣ እዚህ ነው ፊተኛ የሆንኩት፣ እዚህ ነው ሁሉ ነገር የተቀየረው። ክብር ለኢየሱስ ይሁን። እና የሆነልኝ 2011 ላይ prophet አርብ ቀን ነበረ። እዛ ጋር እንደዚህ ቁጭ ብዬ አስነሳኸኝ፣ ተነሺ እስቲ አልከኝ። በጣም ተጨንቄ ነበረ። ቤታችን ውስጥ ጨሌ ነበረ፣ እያለቀስኩ ነበረ። ተነሽ አልከኝና አስነሳኸኝ። እኔ እናንተ ቤት ውስጥ ሁለት ጨሌ ነው የማየው አልከኝ። አዎ ለዚህ ጉዳይ ነው የመጣሁት ስለው እኔ የጌታ ሰው አይደለሁም፣ እኔ እግዚአብሔር ባሪያ አይደለም፣ ያ ጨሌ አለ ራሷ እናትሽ ታነደዋለች አልከኝ። ከዛ በጣም አለቀስኩ። ከዛ አታልቅሺ ተቃጥሏል እኮ አልከኝ። ከዛ አሜን ብዬ ደስ ብሎኝ ወደ ቤቴ ሄድኩኝ። ከዛ 2011 ላይ እንደዚህ አልከኝ። 2012 ላይ ከሰኔ በኋላ ያለው ወር ላይ ነው የሚመለከው እኛ ቤት ማለት ነው። ከዛ በትንሽ ነገር ከ father ጋር ተጣላች። ቅዳሜ ማታ 1 ሰዓት ልታረገው ያንን ጨሌ ቅዳሜ 9 ሰዓት ላይ ተጣላች። ድብልቅልቅ ብለው ተጣሉ ከእናቴ ጋር ማለት። ከዛ የሚጣሉበት እኮ እንደዚህ ማለት ብዙ የሚያጣላ አይደለም፣ ትንሽ ነው ነገሩ፣ ግን ቋንቋው ሊደበላለቅ ስለሆነ እንዳታረግ ማለት ነው። ከዛ መሀል ገባውና ላስታርቃቸው፣ ምን ሆነሽ ነው አንተስ ምን ሆነ ነው ብዬ ስለው አይ በቃ ተይው ምናምን አለኝ። አይ በቃ ይሄ ቃል ስለወጣበት እንዳታረገው ነው ብዬ ዝም አልኩኝ። ከዛ በኋላ ለ2013 ቃል ትገባለች፣ እጥፍ እጥፍ አረጋለሁ አሁን ተጣልቼማ አላረግም ትላለች። እኔ ደግሞ ጓዳ ገባለሁ፣ ታቃጥሊዋለሽ ብሎኛል ነብዬ ነው፣ ታነጀዋለሽ ብሎኛል፣ አታረጊያትም እላለሁ ድምፄን አጥፍቼ። ከዛ ዝም አልኩኝ። የዛሬ የሳምንት ዓርብ ዕለታ ነጠላውን ይዛ ሁለቱን ጨሌ ይዛ አንገልብሷን ይዛ መድኃኒዓለም አቃጠለችው ራሷ።
ቆይ ይሄ ጨሌ የረገምኩት 2011 ላይ ነው።
2011 እዚች ጋር ቁጭ የዓርብ ዕለታ 8 ሰዓት ከ23 ደቂቃ ነው የነገርከኝ።
እሺ ረገምኩት።
ረገም ራሷ ታቃጥለዋለች አልከኝ፣ ራሷ ነደደችው።
በቃ 2012 ላይ አላረገችም።
2012 ላይ ተጣልተው ለ2013 ቃል ገባች።
ተሻገረ።
ተሻገረ።
አጋዲጋ
ራሷ።
አንተ የረገምነው እኮ ተመልሶ አይነሳም።
አሜን።
ልርገመው አሁንም ዘራችሁን ያነቀ የደረቀ ይሁን። የእናንተን ቤተሰብ የያዘ ክፉ አሁን ከመሬት ጋር ይጣበቅ። በየቤታችሁ ትብታብ ሁሉ የነደደ ይሁን። አሁን እሳት ሄዶ ያቃጥለው ይሁን አለ። እሺ።
ከዛ የዛሬ ሳምንት ዓርብ ዕለታ ነጠላው ሁሉንም ይዛ ሄዳ ከቄሱ ጋር ከዚህ በኋላ ምን ሊመጣል?
የት ነው ያቃጠለችው?
መድኃኒዓለም ቤተ አዎ።
መድኃኒዓለም የኛው ነው እኮ። ቸሩ መድኃኒዓለም የኛው እኮ ነው።
አሜን።
መድዬ ኢየሱስ እኮ ነው።
አሜን።
እሺ።
ከዛ አቃጠለችው፣ ጨሌው ምናምን ወጣ። እኔና እህቴ ፕሮግራም አደረግን፣ ቤቱ ውስጥ የምስጋና ፕሮግራም አደረግን። ደስ አለን። በቃ በሚገርም ሁኔታ የሆነ በቃ ቤቱ ራሱ ቀለም አስቀባ ነው። ኮተቱን ሁሉ አነሳን፣ አዳዲስ ነገር አደረግንበት ቤቱ ላይ። ኢየሱስ ያድን።
ክብር ለጌታ ይሁን።
አሜን። እና መናገር የምፈልገው ነገር እግዚአብሔር ተናግሯችሁ ጌታ ምስክሬ ነው፣ ጠብቁት። እኔ prophet ተናግሮኝ አንድ ቀን ዘግይቶብኝ አያውቅም። ሲናገር እግዚአብሔር ሰው ሲናገር አመኜ ነው። በቃ እኔ ሁሌ ነው ለምልም የሚሄደው። እኔ መልኬ እንኳን እንደዚህ ያለ አምሮብኝ ከፍ ያልኩት እዚህ ቤት ነው። በእውነት እመኑ፣ በቃ እግዚአብሔር ይሰራል። ከዛ ደግሞ ሁለተኛ ነገር ለ14 ዓመት መውለድ የማትችል ልጅ ነበረች እኛ ሰፈር ማለት ነው። እና እህቴ መውለዷን ስላየች በጣም ተገርማለች።
By the way አይታችኋል። እህቷን ከድሬዳዋ አምጥታት መካኒቱ ወለደች በሚለው ፕሮግራም ላይ ለረጅም ዓመት ያልወለደች እህቷ ወልዳለች እዚህ።
ከዛ የእሷን ነገር እንትን ብላ ማለት ነው አይታ በጣም ደስ ብሏት ለምንድን ነው እኔ ቤቲ ባክሽን እዛ ነብይ ሄኖክ ጋራ ውሰጂኝ አለችኝ። እና እንደወለደች ሁሉ የ5 ዓመት መውለድ የማትችለውን ስለነገረቻት እባክሽን ውሰጂ ስትለኝ እሺ እወስድሻለሁ፣ ችግር የለም በእውነት ትወልጃለሽ አንቺ አልኳት። ከዛ ፕሮግራም አይተን ልንመጣ ይዣ ልመጣ ስል ባሏ አትሄጂም አላት። በቃ እንግዲህ እምቢ ካለሽ ነይ ቶሎ ብዬ ቅዳሜ ይዣት እኛ ቤት መጣች። ከዛ ቡና ምናምን አፈላሁላት፣ ምሳ በላንና ከዛ ቴሌቪዥን ይኸውልሽ prophet ሄኖክ እሱ ጸልዮላት ነው ይችን የመሰለች ልጅ የወለደችው፣ መሄድ አይጠበቅብሽም እመኝ አልኳት። ከዛ እሺ አለች። ቴሌቪዥኑን ሰባቴ ቁጠሪ፣ እኔ ሰባቴ ስቆጥርልሽ የነብይ ሄኖክ አምላክ አንድ ትላለች። የነብይ ሄኖክ ሰባቴ ስትቆጥሪ ከዛ ታቆሚያለሽ አልኳት። እሺ አለች። ሰባቴ ቆጠረች፣ ዝም አለች። ከዛ ንስሐ አስገባኋትኝ፣ ንስሐ አስገባኋትኝ። በቃ እኔ ጌታ ምስክሬ ነው።
ጌታን ተቀበለች?
ጌታን አስቀበልኳት እዛው ማለት ነው። ከዛ ይሄ በጥላት አትበለጡም የተጸለየበት ዘይት ነው። ይሄንን ካረኩብሽ በኋላ አንቺ አልኳት ወንድ ልጅ እንደምትሆኒ እኔ አምናለሁ። ጌታ ይሄ ካልሰራ ይሄ ዘይት ውሸታም ነው ብለሽ በይ አልኳት። ኧረ እኔ አምናለሁ አለች። ከዛ ልብሷን እንዳለ አውላለኩት፣ አውልቅ ያልኳት ልብሷን። ከዛ አውለኩላት፣ እምብርቷ ላይ ምናምን ሆዷ ላይ አደረኩ። ልክ ዘይቱን ሳረገው አጋንንቱ ጮሆ ወጣ። ከዛ የእናቷ ከራማ ነኝ አለ። የእናቷ ከራማ ነኝ፣ ማህፀኗን ይዣለሁ፣ አሁን አቃጠለችና ይሄ እኮ በጥላት አትበለጡም ብሎት የኔንም ነገር ልቀቅ አልኩት። እዛው ልቀቅ የኔን ነገር፣ ጌታ ነው የምልህ። ተናድጄበታለሁ። በቃ በጣም ብስጭት ስላልኩኝ እዚህ ቤት ውስጥ መታማ የቤተሰቦቼ ለቀህ ትሄዳለህ አልኩት። በቃ ልቀቅ የኔን ነገር አልኩ። ከዛ በቃ አሁንም አልችልም ምናምን አለ። በጣም በጌታ ፊት ብስጭት ብዬ በቃ በጥፊ በይው ራሱ ብንዛው ጌታ። ከዛ እንትን አልኳት፣ ጸለይኩላት። ከዛ በጸለይኩላት እስከ 2 ወር ድረስ ምስክር ይዘሽ ትመጫለሽ አልኳት። ይሄ ቅባት ካልሰራ ውሸታም በይ፣ በቃ ነብይ ሄኖክ አውቆ ነው በይ፣ ይሄ ከዛ የመጣ ስለሆነ አልኳት። ከዛ አመነች። በተጸለይላ በ15 በወር ከ27 ቀን ቅዳሜ ቀን ልብስ እያጠብኩ ምናምን መጣች። ቤቲ አለች፣ እኛ ቤት ማህበሬ እኮ ማርያም ሄጄ የበላሁት ነገር አልተስማማኝም፣ ስለዚህ እስኪ check ላድርግ ብዬ ነው ስትለኝ፣ አንቺ የማርያም አይደለም አርግዘሽ እኮ ነው አልኳት። ከዛ ስላት ኧረ እባክሽ እንዴት የ14 ዓመት እንዴት ይሆናል? ተይ አንቺ የ14 ዓመት አንቺ አትመኝ፣ እኔ ይኸው ጌታ ምስክሬ ነው።
14 ዓመት ነው።
ከዚህ ቅባት የተነሳ አንቺ ካላረገሽ እኔ በእውነት አልኳት ይሄ ቅባት አይሰራም አልኳት። ከዛ ሄደች። ከዛ ተኩል ሰዓት ነው ቆይታ መጣች። እምባዋ ሳቋም አንድ ላይ ድብልቅልቅ ብሎባት ምንድን ነው ስላ የአንድ ወር ከ20 ቀን እርጉዝ ነሽ ብለው አሉ።
ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ተጋባ፣ አረካ ያለ ይህ ማንነቴ አንተ ሳመልክ ሞላ ጉድለቴ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ተጋባ፣ አረካ ያለ ይህ ማንነቴ። እልልታ የለም። እወድሃለሁ ብዬ ላንተ ብዘምር፣ ወድሃለሁ ብዬ ላንተ ብዘምር፣ ማን ነው ሚጠራል? ማን ነው ሚለው ቀር? አንተ ማሲንቆ የለም እንዴ? ማሲንቆ የለም በልልኛ። ይወራ የጌታዬ ስራ፣ ይወራ የአባቴ ስራ፣ ይወራ የጌታዬ ስራ። እስቲ ቸብ ሰው ዝም ብሎ ይከራከራል፣ አንዱን ለማምለክ ሌላው እንዲያ ይላል። አምልኮ ለጌታ ነው፣ ሰውን ምን ነክቶታል? በመንፈስ ይሁን እንጂ አባቴ ተቀብሎታል፣ ጌታዬ ተቀብሎታል። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ረቃ ያለ የማንነቴ አንተ ሳመልክ እልልታ የታለ? ጭብጨባና እልልታ የታለ? ከማርያም ስትመለስ አቅለሸለሻት።
አዎ፣ አቅለሸለሸኝ። ምን አቅለሸለሸኝ፣ እባክሽ የበላሁት ምግብ ምናምን ስትለኝ አንቺ በእናትሽ አናደደች ስላላመንሽ ማለት አንቺ እኮ አርግዘሽ እኮ ነው፣ ይሄ እኮ የእርግዝና ምልክት ነው። ስለዚህ ሂጂ ተመርመሪ፣ አንቺ ወንድ ልጅ እኮ እንደምትወልጂ ነው ምናምን አልኳት። የአንድ ወር ከ20 ቀን ነፍሰ ጡር ነች። አሁን 14 ዓመት።
ስንት ዓመት ነው ካልወለደች?
እና አመጣም እንዴ?
ይዤ ትመጣለሁ። ባሏ ትንሽ እንትን ስለሚል ትንሽ ሆዴ ይግፋና እመሰክራለሁ ምናምን ብላለች። እኔ የሚገርም ነገር prophet ከአንተ የተማርኩት ነው እምነቴ ማለት ከአንተ የተማርኩት እምነት ነው። በእውነት ነው። እኔ በጣም ነው የማምነው። ከአንተ ብዙ ነገር ነው የተጋባብኝና አምናለሁኝ።
ይባረክ።
ከዛ ደግሞ ሶስተኛ ነገር ያው ቅባቱ በቤት ውስጥ ስላለ የማልፈልጋቸው ሶፋዎች፣ እቃዎች እኛ ቤት ውስጥ አሉ እና በቃ ሳየው ራሱ ቅልሽልሽ ነው የሚያደርገኝ እውነት።
ወደ ፈርኒቸር ገብተናል ወንድሜ። አንተ እንዲህ በል ካዛዛዜራ ተራሳ ካታ ልበለው ልበለው። አንዳንዴ እኮ ከቆራሌው እንኳን expired ያደረገ ዕቃ ቤታችን ቁጭ ይላል። ቆራሌው እንኳን የማይፈልግ ካመንክ ልጠርገው ነው። አሮጌ ነገር ከቤት ተጠረገ። እሺ ቆይ።
ከዛ በቃ ሶፋውን በፊት እዛ አረብ ሀገር ሄጄ የሰራው የገዛሁት ነው። በቃ አልጋው ያስጠላኛል፣ ብርድ ልብሱ ያስጠላኛል፣ ማንኪያው ያስጠላኛል። በቃ የሆነ የምጸየፈው ነገር ማየት አልፈልግም። ሌማቱን ማየት በቃ ሁሉን ነገር ማየት ነው አስጠላኝ። ከዛ ከዚህ የተጸለይበት ሰው ዘርቶ የሰጠኝ ቅባት ነበረ። ያው ጌታ ምስክሬ ነው። እንዴት ብዬ እንደምነግር አላውቅም። Prophet በቃ በጣም በቃ የሚያስጠላኝ እኔ አልወደውም። በቃ በእውነት ነው የምልህ። ከዛ ቅባቱን አምጥቼ ያው ጌታ በመጣህበት ከዚህ ቤት ውስጥ ተባረር፣ ሂድ፣ እኔ አልፈልግህም። እኔ ካስጠላኝ ኢየሱስም አስጠልቶታል። ባሮጌ ነገር ውስጥ እሱም መቀመጥ አይፈልግም።
By the way, anointing oil ኡን ጌታ የሰጠኝ በጠላት አትበለጥም ብሎኝ። እስቲ አንዴ በጠላት አልበለጥም። እሺ።
እንትኑ ብርድ ልብሱን አልጋውን ምኑን በቃ እነነግሽ እንደውም ሶፋውን ያውቁታል አይደል? እኛ ቤት መጥተው በቃ የቤቱ አዎ፣ በጣም በቃ ያስጠላኛል።
ያኔ እህትሽ የወለደች ጊዜ?
ብፌው የተደራራቢ የቆየ እቃ ምናምን ብርጭቆ ምኑ
ቲቪ ላይ አይታችሁት የለ?
አዎ።
እህቷ ወልዳ ስትመሰክር።
አዎ። እና በቃ እግዚአብሔር ወይ ይሄን መቼ ነው የምታወ እኔ እንደዚህ እያጥለፈለፈኝ ነው። ይሄን ማየት አልፈልግም። በቃ እውነት ነው የምልህ prophet።
እኔ ራሱ አጥለሸለሽ። እሺ።
ማለት ነው ቅባቱን እያደረኩኝ ሶፋው ላይ ውጣ፣ አይኔን ጨፍኜ ስላስጠላኝ ማየት አልፈልግም እና እያደረኩኝ ልቀቅ ልቀቅ ልቀቅ፣ ማንኪያ አልቀረኝም። በቃ ጭልፋ ሁሉ አልቀረኝም።
ውጣ አልሽው?
ውጣ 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 እንደዚህ ባደረግኩ በ25 ቀን ይሆናል። ወንድሜ ፈረንጅ ቤት ነው የሚሰራው። 17 ዓመት እሷ ጋር ሲሰራ ሮዚ ትባላለች እና ለ6 ዓመት መታ እዛ አዳዲስ እቃ ገዝታለች። በቃ ስቶፉ ምኑ ምኑ አዳዲስ እቃ ነው። ከዛ ደወለ፣ ቤቲ ያለኝ፣ አቤት፣ እቃ እቃውን አውጪው አለኝ። ምን ነው ስለው እቃ ጭኜ እኮ መጣሁ አለኝ።
አጀላዲጋ ቡርዳስዴዳ አበገበየኪናሳ ዲራ ታካዳጋ ይኸውልህ፣ እንዲህ ነው የሚጸለየው። እሺ፣ ዝም ብለህ አንዳንድ በጣም ጌታ የሚያዝንልህ መስሎ ይሄን ያላገኛለ ተመስገን ነው አትበል። አሮጌ ሶፋ ላይ አይንን ጨፍነህ ንቀለው። አንዳንዱ በቃ እግዚአብሔር የሚያዝንልህ መሰለ ይሄን ያላገኛለ ተመስገን ነው። አይ ነቅለዋለሁ። አሁን አንቺ ራሱ እያልሽ እኔ ራሱ አንድ የሸኘሁት ነገር አለ፣ የደበረኝ ነገር አለ። አንድ ደብሮኛል። አንድ ቆይ አልነግራችሁም። አዲሱ ሲመጣ ነው የምነግራችሁ። ግን አባባንቹ ነጋን ሱም በለሬ አንዴ ጩና ዳይ በል እስኪ። እሺ።
ከዛ ምንድን ነው አልኩት። በቃ ቤቲ የሆነ ነገር መጥቷል ምናምን፣ እኔ ራሱ እያንቀጠቀጠኝ ነው ደንግጫለሁ አለኝ። ጌታ ኢየሱስ ምስል በባዶ እግሬ አስፋልት ወጣሁ ደንግጬ። በቃ ጫማው የቱ ጋር ይሁን አላውቅም፣ ብቻ ሄድኩ። ስሄድ መኪናው ራሱ መሄድ አቅቶታል፣ ተጠቅጥቆ ማለት ነው እቃው ተጠቅጥቆ ጌታን የሚመጣው መኪና እንዲህ ተጠቅጥቋል።
የሚመጣው መኪና አረ ልጠራው ነው ይሄን መኪና። አንተ የነብይ ቤት ነው የተጠቀጠቀ ነገር ያው መሸከም ያቃተው ነገር እቤታችሁ ገባ። ያው አንዳንድ ሰው ነግሬሃለሁ። ያው አንዳንድ ሰው አለ፣ በደንብ ስሙኝ፣ በቴሌቪዥንም የምትሰሙኝ እንትን ነው የሚሰብኩት፣ ቁሳቁስ ነው የሚሰብከው አትበል። ኢትዮጵያ ውስጥ ነው የምትኖረው ወንድሜ። ቆርቆሮ ይሰብካል አትበል። እንዲህ ብለህ በታክሲ እየሄድክ ልጥራልህ፣ በረከት አትግፋ፣ አትግፋ። በረከት ይምጣ ይምጣ። አሮጌ ዕቃ ከቤት ይውጣ። እግዚአብሔር ቤትን በአዲስ ዕቃ ይሙላው።
ቁጭ በሉ። እንትን አትበል፣ ይሄ በረከት አትግፋ። አንተ ገፍተህ ሚስትህንም ችግር ውስጥ አትክተታት። ጥራው፣ የገፋው ነገር አይመጣም። ጥራው፣ ጥራው፣ ይምጣ ይምጣ በል ይምጣ። አሁን አንተ ሰማይ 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 ከፈለክ ጸልይ ይላሉ፣ ቶሎ ትሄዳለህ። አታስቸግረን። እዚህም እኛ ጸልየን እንሸኛለን። በዚሁ ዘይት እናፋጥንልሃለን ቀብርህን። አሜን ነው። ይሄ ቅባት የሚቀበላል። እነሱ ቤት የጫነ መኪና አንተ ቤት ይምጣ ይሁን አለ። እሺ።
አሁን ከዛ
እኔ እኮ መኪናው ራሱ ታየኝ፣ መሄድ አቃተው ስትል ፉቅቅቅቅቅ የሚል
እንደዛ ነው።
አየሽው አለ አይደል? ከአቅሙ በላይ የጫነ እና ምኩረ ዲገዲ ዳበሽ ደበደበዲ ከማስ እሺ።
ከዛ እንትን የሚያወርዱትንም ይዞ መጥቶ ነበረ።
አውራጅ።
አዎ፣ አውራጅ መጥቶ ነበረ። ከዛ በቃ ሶፋው ሲወጣ ያው ጌታ ምስክር ወደ ላይ ያስመለሰኝ። በቃ ማለት እኔ ማየት ስለሚያስጠላኛ በቃ አለቀስኩ። ስቅ ብዬ ሜዳ ላይ አለቀስኩኝ።
ይሄ መንፈስ እንደው አገሬ ላይ ይግባ።
አሜን።
Poverty ነው። ይሄ ጌታ አጋንንት እኮ ነው። ሰው ከድህነት እንዲህ ፍቅር ይዟል፣ ይሟገታል። ሰው ድህነቴን አትንኩብኝ። አሁን በእኔ በጣም የሚናደዱ ሰዎች አሉ። ሁሌ በረከት ነው የሚሰብከው? አዎ፣ በረከት ካልፈለክ እዚህ church ምንም አትሰራም። እኔ በረከት ነው የምሰብከው። ከበደላቸው እየመለሰ ነው የሚለው መጽሐፍ ቅዱስ። ይባርካቸው ዘንድ ነው። እንዴ አንዳንድ ሰው እንዲህ ይላል፣ እግዚአብሔር የሚከብርበት በአንተ ድህነት ለምን ይከብራል? 2020 መኪና ሰጥቶ አይከብርም? አንዳንድ ሰው እንደዚህ ይላል። በቀደም አንድ ሰው ሲነግረኝ እኔ ለጌታ ብዬ ነው በእግሬ የምሄደው ይላል። እንዴ ለጌታ ብለህ በመኪና ሰው እየጫንክ አትሄድም? ለጌታ ብለህ ለሰው ሊፍት አትሰጥም? ወይኔ እሺ።
አሁን ሶፋው ሲመጣ ላስቲክ ለብሶ ይሄ L shape እንደዚህ የሆነ አዲሱ ማለት ነው።
አዲሱ።
ሰማያዊ color ነው፣ በቢጫ ምናምን ነው። ከዛ እሱ የአሮጌውን ስናወጣ ብቻ እኔ መቆም አቃተኝ። ማለት በጣም እያለቀስኩ ነበር። እግዚአብሔር ያደረገውን ነገር ማለት እኔ ሰርቼ እሱን መቀየር ያን ቤት እንትን ማለት አልችልም። ግን ኢየሱስ ግን የምታመነው አምላክ የልጅነት የምድረ በዳ ላይ ያወጣኝ ጌታ ዛሬ በእኛ ቤት ውስጥ እልልታና ምስጋናው ነው። ከዛ ሶፋው ወጣ፣ ቴሌቪዥኑ ወጣ፣ ማስቀመጫው ይሄ ተደራራቢ ደግሞ ባስ ነው የሚያክለው ቤቱን ራሱ ይዞታል። እነ ነግሽ አይተውታል። ያው እነ ነግዬ አይተውታል።
ምንድን ነው?
ሶፋው ይሄ ተደራራቢ የለም እሱ እንትን ይሄ ከላይ ያለው ምናምን እንደዚህ ከዛ እሱ ሁሉ ወጣች።
ወጣ።
ቅልጥፍ ያለችው በቃ ቦታ አይዝም። ሶስት መክፈቻ ያላት መጋረጃው፣ ምንጣፉ፣ ስቶፉ፣ ማንኪያው፣ ድስቱ በቃ የሌለን የሌለን ዕቃ ነው የመጣው። ከዛ እናቴ ብያት ነበረ በዚህ በወር ባይሞላ ውስጥ ኢየሱስ እንደ ባለጸግነቱ መጠን በሚያስፈልገኝ ላይ ከዚህ ቅባት የተነሳ ይሄ ዕቃ ካልወጣ እኔ እውነት የእግዚአብሔር ሴት አልጸልይማ በየቀኑ አላለቅስም ብዬ እግዚአብሔርን በእነሱ ባላመኑት መካከል ላይ ያ ዕቃ ወጣ። ከዛ ለማን ልስጠው አለችኝ። እዚህ ሰፈር ውስጥ እንዳትሰጪ ይሄን ዕቃ ማየት አልፈልግም አልኳት። እኔ ነኝ የማውቀው ስሜቱ ምን ያህል እንደሚ እኔ ነኝ የማውቀው።
ኧረ እኔ ራሱ ተሰምቶኛል። እዚህ ሰፈር አይኑን እንዳለ
እዚህ ሰፈር ለማን ለትዬ እንትና ልስጣቸው ስትል እንዳትሰጪ፣ እዚህ ሰፈር እንዳትሰጪ፣ ከፈለገሽ አቃጥሊው፣ ከፈለገሽ ራቅ አድርገሽ እኔ እዚህ የሶፋው ጨርቅ ሲታጠብ እዚህ ማየትም ማየትም አልፈልግም በቃ ራሱ።
ራቅ ይበል።
ከዛ አልኳት ታዲያ እሺ ለማን ነው የምትይው አለችኝ። እኔ አልፈልግም፣ ከዚህ ሰፈር ማየት አልፈልግም አልኳት። ከእንደገና ወንድሜ በሌላ መኪና ጭኖት የት እንዳደረሰው ራሱ እኔ ድራሹ ይጥፋ መድኃኒዓለም አጠፍቶልኛል። ከዛ ቤት ይሄዷል። አሁን አዳዲስ እቃ ቤታችን ውስጥ በቃ ቁጭ ብዬ ራሱ ሶፋው ላይ ቁጭ ብዬ ቴሌቪዥን ምናምን እንደዚህ ስል እምባዬ ይመጣል። በቃ እግዚአብሔር በእኛ ቤት ውስጥ ታላቅ ምስጋና ጌታ ደግሞ በቃ አብሶ በእናቴ ፊት አላሳፈረኝም። እውነት በእናቴ ፊት እኔ በእሷ ፊት አላሳፈረኝም።
ክብር ለጌታ።
አሜን።
አሁን ደግሞ
Next ላገባ አይደል? ዝም ብላ እጇን እንዲህ ትጨብጠኝ። እኔ አገባ አይደል?
እ?
እኔ next አገባ አይደል?
አዎ።
ትጨብጠኝ። እኔ እፈልገዋለሁ ይሄን በረከት እፈልገዋለሁ።
ና ና ና ና እንደዚህ ይሁንልህ። እውነቱን ፈርኒቸር የሚጠራው ቅባት፣ ፈርኒቸር የሚጠራውን ቅባት።
አዎ።
ፈለከው?
አዎ።
ቆይ ይኸውልህ ይኸውልህ፣ አንዳንድ ነገር ይኸውልህ ቅርስ ይሆናል ቤት።
አሜዝ
ባባዬም ጊዜ ነበረ፣ አቤም በዚህ ነው የበላው፣ እሜም በዚህ እሷም ሙሽራ ነች፣ እኔም እፈልጋለሁ አለች። እጃችሁን እዚህ ጋር ዘርጉት። ኧረ ኢየሱሴ እንዲህ እንደ ለመቀበል ነው እንጂ እንዲህ ቤቴ አሁንም ሌላ ዕቃ ያንቺ ትዳር ልጠራ ነው። ትዳር እጠራለሁ። ጃአኮ ባጋፍ ይሁን አምላኬ እንደ ባለጠግነቱ መጠን የሚያስፈልጋቸውን በክብር ነው የሚለው፣ በውርደት አይልም፣ በክብር በክርስቶስ ኢየሱስ ይሞላባቸዋል።
አሜን። አሜን።
ቤቲ እጁን ንኪው በኢየሱስ ክርስቶስ ስም።
አሜን።
እነሱ ቤት የገባ ታምር አንተ ህይወት ላይ ይምጣ። ታርጋዲጋስታ በኢየሱስ ክርስቶስ ስም ንኪ፣ የሪችን እጅ ንኪ።
አሜን።
በኢየሱስ ክርስቶስ ከሰርጋችሁ በፊት ቤታችሁ ይሙላ፣ ተአምራት ይሆን።
አሜን። አዲስ ነገር አሜን። አሜን።
የእናንተን ነገር የተሸከመ አሳ ያገናኛችሁ።
አሜን።
እጅን ዘርገው በጌታ በኢየሱስ ክርስቶስ ማሃቶኮ ፕራባድ ወሰዳችሁት። ይትቤ የተአምራት ፍሪጅ፣ የተአምራት ቲቪ፣ የተአምራት ሶፋ።
አሜን።
መቼ ነው ሰርጉ?
ሻካባስ።
ሰርጉ መቼ ነው?
ጥር ላይ።
ጥር መቼ ነው?
ከ7 ወር።
ከ7 ወር በኋላ እዚሁ ይጀምራ ታምራቱ። ቲቪ አለ? ቲቪ ነው እገዛለሁ። ይኸው ጀመረ። ቀጥል። ፍሪጅ ይመጣል፣ ስቶቭ ይመጣል። ጠርቼብሃል።
ናዱሳ ፕራሃዳ ሺካኖ ዘቬለ በገጤስ።
እዚህም ልጥራ፣ እዚህም እኔ ልጀምረው ታምራት። ምን ሶፋ ተዘጋጅቷል? ያልተዘጋጀውን እኔ የምጠራው ነገር አለ። አንድ ምን እሷ ትናገር። ምን ልጥራ? ሶፋ በኢየሱስ ክርስቶስ ስም በተአምራት ሶፋ እኔ እገዛዋለሁ።
አሜን። አሜን።
ጀምሬዋለሁ፣ ይቀጥላል።
አሜን።
ተባረኩ። ቤትዬ በጌታ የአንቺን ባል እኔ አላመጣም።
ወይ።
አሁን ባል ነው የሚያስፈልጋት። በኢየሱስም ባል ጠርቻለሁ። እኔ እንዲህ ከጎንሽ እንደቆምኩ ባልሽ ከጎንሽ ይቆም።
አሜን።
ይሁን አለ።
ሆነ።